በጣም እናመሰግናለን። በመጀመሪያ ክቡር አቶ አደን ፋራህ ዋናና አጋር የሚለው ግንብ ፈርሶ ሶማሌ ከአጋርነት ወደ ብልጽግና መሪነት በተዋጽኦ ሳይሆን በብቃት የምክትል ፕሬዝዳንትነት ቦታ በማግኘታቸው በእኔና በደመቀ ስም እጅግ በጣም ክብር የተሰማኝ መሆኑን አቶ አደን ሁላችሁም እንደምታውቁት ለዚህ ቦታ የሚመጥን ኃላፊነት የሚሰማው የሚሰራ በአፋርና በሶማሌ ግጭትም በከፍተኛ የኃላፊነት ስሜት አመራር የሰጠ ወደፊትም ሶማሌ ሳይሆን ኢትዮጵያዊ ሆኖ አመራርነት የሚሰጥ ምናልባት ሀገር የሚመራም ሰው እንደሚሆን ተስፋ ይደረጋል። ክቡር አቶ ደመቀ መኮንን ድሮ ቀደም ሲል ከነበረው ኃላፊነት ከሰራቸው ስራዎች በላይ ባለፉት 1 እና 2 ዓመታት እጅግ ፈታኝ በሆነ ጊዜ ውስጥ እውነት ለመናገር grounded የሆነ ከፍተኛ ብስለት ያለበት አመራር ስለሰጠ ፈተናችን ስላለቀ የዚህ team አካል በመሆኑ በጣም ደስ ያለኝና እናንተንም ማመስገን እፈልጋለሁ። ማዕከላዊ ኮሚቴና ስራ አስፈጻሚ ሆኖ አንድ term ያገለገለው ተመስገንም ይሄን ያክል ድምጽ በማግኘቱ ክብር ሊሰማው ይገባል። ምክንያቱም ውድድሩ ከከባድ ቦክሰኛ ጋር ስለሆነ ቀላል። እኔን በሚመለከት ሙስሊሞች፣ ክርስቲያኖች እንድትጸልዩልኝ እፈልጋለሁ። ኢትዮጵያዊ ሆኜ ሁላችሁን በታማኝነት ሳላዳላ ማገልገል እንድችል ጊዜና ሁኔታ ወደዚህ ወደዚያ እንዳይወስደኝ በጨዋነት በትጋት ማገልገል ስለምፈልግ ካልጸለያችሁልኝ ስለማይሆን ጸልዩልኝ። ይሄ ስራ ትንሽ ያስቸግራል። ሰው ሆነን ስንሰራው ደግሞ እንደዚህ ሰብሰብ ብለን የኢትዮጵያን ትልቅነት ስናይ የሚጠይቀው ኃላፊነት ከፍተኛ ነው። ለተከበረው ጉባኤ እርግጠኛ ሆኜ በሙሉ confidence የምነግራችሁ ከተደመራችሁ ኢትዮጵያ ትበለጽጋለች። ከእናንተ የሚፈለገው ነገር በተቻለ መጠን ከሰፈር ከመንደር ከምናምን ወጥተን ከፍ ብለን መጀመሪያ ኢትዮጵያን ቀጥለን ደግሞ በአፍሪካ እንደ ክብሯና እንደ ስሟ የሆነች ኢትዮጵያን ለማኖር ታሪክ የሰጠንን እድል እንድንጠቀም በያላችሁበት ሁሉ አቅማችሁ በፈቀደ መጠን እንድታግዙን፣ ካለ እናንተ ልፋት ካለ እናንተ ስራ የሚቀየር ነገር ስለሌለ እንድታግዙንና ድምጽ መስጠት ብቻ ሳይሆን በጭንቅላት በእውቀት በጉልበት ካገዛችሁን የተሳካ ስራ ሰርተን በሚቀጥለው ጉባኤ ሁላችንም በኩራት ለመገናኘት እድል እንደምናገኝ ተስፋ አደርጋለሁ። ስለመረጣችሁን እጅግ አድርገን እናመሰግናለን። ምናልባት ክቡር ምክትል ፕሬዝዳንት ሀሳብ ካላቸው ለሳቸው ለእኚኛው